ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ከሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን እየተደመጠ ነው። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። አሁን የፈረንሳይ ፓሪስ ኦሎምፒክን ምክንያት አድርጌ ከጀግናው አትሌት ሻለቃ ባሻ ዋሚ ቢራቱ ጋር የነበረኝን ቆይታ አስደምጣችኋለሁ። ማራኪ ምሽት ይሁንላችሁ።
አትሌት ዋሚ ቢራቱ ዛሬ መዝናኛ ፕሮግራማችን እንግዳ ናቸው። እንደምን አሉ ጋሽ ዋሚ?
እግዚአብሔር ይመስገን።
እንግዲህ ጀግናው አትሌት ሻለቃ ባሻ ዋሚ ቢራቱ የመጀመሪያ ጊዜ ተወዳድረው ድል ያገኙበት ቀን ጊዜ ያስታውሱታል? መቼ የት ሀገር የተደረገ ውድድር ነው?
ይሄ ያጠያየቃችሁ ትክክለኛ ነው። ሮም በ5,000 በ10,000 በማራቶን ያሸንፍ ነበረ። እኔ 9 6 ቀን ስቀር ብጉንጅ 19 ቦታ ወጥቶኝ ቀረ። ሻምበል አበበ በ1951 ዓመተ ምህረት ከክፍሌን አምጥቼ የመለመልኩት፣ ተራራ ቁልቁለት ሱሉልታ የወሰድኩት፣ በ1952 ዓመተ ምህረት የጦር ኃይሎች እኔ ጋራ ማራቶን ሁለተኛ ሆና ለዚህ ለሮም ተመረጥ። እኔ ሲቀር እሱ አንደኛ ሆና ለኢትዮጵያም ለአፍሪካም ጥሩ ውጤት አስቀመጣ ነው።
እዚህ ጋር ተፈሪ አለሙ ስለ ጀግናው አትሌት አበበ ቢቂላ ምጥን ታሪክ ያሰማንና እንመለሳለን።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
አበበ ቢቂላ በ17ኛው ኦሎምፒክ በማራቶን አሸንፎ የመጀመሪያው ጥቁር አፍሪካዊ ኦሎምፒክ የወርቅ ሜዳሊያ ባለቤት የሆነው፣ ያውም ወደ ሮም የሚጓዘው የኢትዮጵያ የኦሎምፒክ ቡድን ውስጥ እንዲገባ የተደረገው በመጨረሻው ሰዓት ነበር። የኦሎምፒክ ቡድኑ ተመራጭ ማራቶኒስት የነበረው ዋሚ ቢራቱ ነበር። ጀግናው ዋሚ ቢራቱ በመጨረሻው ሰዓት ባጋጠመው ጉዳት ከቡድኑ እንዲሰረዝ ተደርጓል። አበበ ቢቂላ የሮምን ኦሎምፒክ ካሸነፈ በኋላ በማራቶን የሚደርስበት ጠፋ። አበበ ቢቂላ በሩጫ ዘመኑ አንድ ጊዜ ብቻ የቦስተን ማራቶን በሕይወቱ ለመጀመሪያ ጊዜ አምስተኛ ሆኖ ሲጨርስ፣ በተወዳደረባቸው በየትኞቹም ዓለም አቀፍ የማራቶን ውድድሮች ሁሉ አንደኛ ሆኖ ከማሸነፉም በላይ አሯሯጭ ተወዳዳሪ እንኳን ሳይኖረው ተፎካካሪዎቹን የትና የት ጥሎ ብቻውን ነበር እየሮጠ የሚገባው። የአበበ የሰውነት አቋም፣ የአሯሯጥ ዘይቤና ግርማ ሞገሱ እንዲሁም ትኩረትና ብርታቱ እስካሁን ድረስ በሙያ አዋቂዎች ዘንድ ጥሩ የተፈጥሮ ስጦታ ላለው የረጅም ርቀት ሯጭ እንደ ትክክለኛ ምሳሌ ይጠቀሳል።
እኔ ብሄድ እዛ ጊዜ በሶስቱ ሶስት ባለ ወርቅ ነኝ። ብሄድ ያመገኝ ነበረ። የኔ ጃኖ ፊት ቀርቤን መጄሮኒ እስካና ኢትዮጵያ ዘንድሮ ሶስት ወርቅ ታገኛለች አለ። በምን ያወክ ያለ ጃኖ፣ የእኛ ለመሮም ለመሄድ ምስቴር ዋሚ የሚገባና ሰዓት እኔ ልማት ስላለ ከአሰልጣኞች ጋር እሱ የሚገባና እነሱ የሚገባ ሰዓት ሰማይና ምድር ስለሆነ ነው አወቅኩ ብለው ለጃኖ መልስ ሰጠው። እኔ 6 ቀን ስቀር ቀራ፣ 19 ቦታ ወጣ። ከዛው አበባ ሄዳው ለኢትዮጵያም ለዓለምም ታሪክ አስቀመጠ። አንደኛ ሮም ላይ ማራቶን አንደኛ ወጣው።
Abebe Bikila is being mobbed by admirers when the New Zealander McGee arrives.
የኔ በፊት የኔ ነው በኢትዮጵያ ላይ በ1945 ዓመተ ምህረት ጀምሬ እስከዛ ድረስ በአንደኝነት በ5,000፣ በ10,000፣ በ12 ኪሎ ሜትር፣ በ21 ኪሎ ሜትር፣ በ31 ኪሎ ሜትር፣ ማራቶን 42 ኪሎ ሜትር ከ195 ሜትር እርምጃ በኢትዮጵያ ላይ ሞ ያመጣ 20 ኪሎ ሜትር፣ 10 ኪሎ ሜትር 42 ያመጣ እኔ ነኝ። እሱ የተገኘ ከዛ በኋላ ነው። እኔ ታሪኬም በቤት ተመዝግቦ ከዛ በፊት ያለው በሙሉ ቤቴ ይገኛል።
አበበ ቢቂላ ታዋቂ የሆነው ከእርሶ በኋላ ነዋ።
አዎ፣ አበባ እኔ እንደነገርኩት በ45 ዓመተ ምህረት ጀምሮ እስከዛ ድረስ የሚመራ እኔ ነኝ። እሱ በፊት አልተወዳደረም። በ52 ዓመተ ምህረት በ50 እንደመጣ በ52 እኔ ጋራ ሁለተኛ ሆና የጦር ኃይሎች ማራቶን እኔ 10,000 አንደኛ ማራቶን አንደኛ ሲሆን እሱ ማራቶን ሁለተኛ ሆኖ ገርባ ረሮም ተመረጠ።
ከሱ ከተመለሰ እሱ አንደኛ ሲሆን ጋዜጠኞች ዓለም ጋዜጣ አንተ ስንት ጊዜ ሻምፒዮና ነው ብሎ ጠየቁ። እኔ ሻምፒዮና ታሞ ነው ቀራኝ እንጂ እኔ አሁን ነው ሻምፒዮና እንጂ ከዛ የኔ ሁለተኛ አሁን ነው የዓለም አንደኛ ሆነ ዓለም ብሎ ባህሩ ዓለም ላይ አስመዘገበ። ከዛ ተመልሶ መጣ። በዛ ዓመተ ምህረት የጀነራል መንግስቱ ግርግር ሲሆን ከተረጋጋ በኋላ የመጀመሪያ ጥሪ የደረገው ጃፓን ለጃኖ የአንደኛ ሆነና የቀራ እንድትልኩን የሚለው ቴሌግራም ተመታ። የኔ አልዳንኩም አልሄዱም አልኩት። የጃኖ ትእዛዝ ነው አለ። የኔ በአውሮፕላን ጨኛ አንድ ውጤት ካላመጣ አልሄድም አልኩት። ባለስልጣኖቹ ግዴታ ሂድ ግድ የለም ብሎ ሄድኩት። እስከ 41 ኪሎ ሜትር እኔ ነው የሚመራ በባዶ እግር። አሁን በጣም ሙቀት ስላለ እለፍና ሂድ አልኩት። እሱ ሜዳ እኔም አበባም አንደኛ የኔ ሁለተኛ ገባ። እዛ ሜዳ ላይ ተመልካቾች ውስጥ ከዛ ወደ ሆስፒታል ወሰዱኝ፣ መረመሩኝ፣ ፊልም አነሱት። ማታ አውሬ እግር ነው እንጂ የሰው እግር አይደለም፣ ከላይ ቆዳ ነው እንጂ ስጋ ምን ውስጥ አለ ምንም አልሆነም ብሎ ጋዜጣ ወጡ። የኔ ለኢትዮጵያ ደሜን ስጋዬን ኦሳካ ስፖርት ሜዳ ላይ ስጋ አፈር ሆኖ ይገኛል። ከዛ ነው ይሄ ሁለተኛ የሆነው ታሪክን ይሄ ቤትም ቁጭ ብሏል፣ ዓለም ላይም ቁጭ ብሏል። ሌላ ምንም አያስፈልግም። የርኩትም ግብፅም ሆነ ሌላ ለማራቶን ሲሄድ ማራቶን ሞቀት ከባድ ነው እያሉ 10,000 ግባ አሉት። 10,000 ከማሞ ጋር ገባው።
Taking over the lead is Bikila's teammate, Mamo Wolde, who won the silver medal in the 10,000 meters. Mamo Wolde enters the stadium.
ሁለተኛ ሁለት ጊዜ ሄድኩት ከማራቶን ነው። ማራቶን አይቻልም ስነው ሁለተኛ ሁለት ጊዜ ሄድኩትም ሁለተኛ ሆንኩ በ10,000፣ በ5,000ም ሁለተኛ ሆንኩት። ኡጋንዳም እንደዛ ከማራቶንና ማራቶን አይቻልም ተባለ። 10,000 ግባለ። አሁንም ሁለተኛ ሆንኩት። በማግስቱ 3,000 አሁንም ሁለተኛ ሆንኩት።
ሌላው እንግዲህ ፈረንሳይ ለጋሲዮን አካባቢ የኪነ ጥበብ ባለሙያዎች ይበዛሉ። በሩጫ እርሶ ኖት የሚጠቀሱት። ሙዚቃ ይሞክራሉ እንዴ?
ጥላሁን ገሰሰ ከፈኒ ልደት ከምልምል ውስጥ እኛ እኔ ስለማውቁት ሶስተኛ ሻለቃ ለምርጫ ስንወጥን አባቴ ስለረገመኝ እኔ እምቢ ብዬ ወደ ኋላ ተመለስኩት። ለመኑ። አባቴ ስለረገማ አይሆንም አልኩት። ጥላሁንም አንደኛ ሆና ከፈኒ ልደትም አንድ ላይ በኦሮምኛም ከፈኒ ሲሆን በሁለቱ ተመረጣ ጥላሁን ገሰሰ። ከዛ ነው።
አትሌት ሻለቃ ባሻ ዋሚ ቢራቱ ያኔ የአባቱ እርግማን ባይኖር ዘፋኝ የሆኑ ነበር ማለት ነው።
እኔ ከፍተኛ ከፍተኛ ደረጃ ይደርስ ነበረ። የኔ ዜማ ያወጣል ነው በደንብ አሰልፌ ነው በጥሩ ሁኔታ የሚጫወት።
እስቲ አሁን እንስማት።
ሰላሌtti ol bayii gadi laali ሻብያ በርጋይ ሴሴቃ ገዲ በይ ጁማንሌ ታቱሲ አርጋይ ሰላሌ ረናናይ ኮቱ ያስሜ ኮቱ ያስሜ ስሜ yaa ilma jiru gabbanis garaan galanii jiru. Ijaariin jedhe malee yooma mishigii dhiqisiin jedhe na jaalluun jedhe malee yooma nirsa kee kisiin jedhe kottu kaayyet. አቤት አቤት አቤት።
ጨፈራ የኦሮምኛ ነው።
አቤት አቤት አቤት
አቤት አቤት አቤት።
ዋን ኦርማ ዋን ኦርማ ዋን ኦርማ ዋን ኦርማ ዋን ኦርማ።
አሁን ከሻለቃ ባሻ ዋሚ ቢራቱ የቅርብ ወዳጅ ጋር ምጥን ቆይታ ላድርግና ከጀግናው አትሌት ጋር እመለሳለሁ።
እኔ አቶ ለታ ገመቹ እባላለሁ።
አቶ ለታ ገመቹ እንግዲህ አሁን በአስተርጓሚነትም በኦሮምኛ እያገለገሉ ነው። በጣም ነው የማመሰግነው በሸገር መዝናኛ ስም። ምንድን ነው ያሆኑት?
በእውነቱ ምን መሰለህ፣ በኦሮምኛ ዘፈን በጥምቀት ጊዜ፣ በሚካኤል፣ በበኛም ጊዜ ይጨፍራል። እኔም ልጅ ሆኜ እሳቸውን ተከትዬ በሚጨፍርበት ጊዜ የኦሮምኛ ዘፈን የዱላ ጨፈራ አለ፣ የአንገት ጨፈራ አለ፣ ቅኔ አለው።
ምንድን ነው ይሄ ቅኔው?
መሰለህ፣ የፍቅር ወደ ሴቷ ይዘፍናል። ዘፈኑ ደግሞ ሴትዮዋን ወደ እሱ እንድትሳብ የሚያደርግ ቅኔ ማለት ነው። ያንን እሷን የሚያሞግስ ዘፈን ይዘፍንለታል። እሷም ደግሞ መልሷ ትዘፍናለች። በዛ ፍቅር ይያዛሉ።
አሁን የፍቅር ነው። አሁን
የፍቅር ዘፈን ነው እና እኔ ትናፍቀኛለሽ፣ እኔም እኔ ትናፍቀኛለሽ፣ አንቺ ለምንድን ነው የማትፈልጊ? ለምን አትጠይቅኝም? አልናፍቅሽም ወይ የሚል ነው። ቅኔ ነው ይሄ።
ያን ጊዜ የኢትዮጵያ ሕዝብ አሸንፋችሁ በድል ስትመለሱ አቀባበሉ እንዴት ነበረ?
የኢትዮጵያ ሕዝብ በጣም በኃይል ነው፣ በኃይል ስራ ትቶ ነው የሚቀበለው።
በዛን ጊዜ እንግዲህ ከነበራችሁ ሯጮች ውስጥ ስማቸው አልተጠራም፣ ጎበዝ ሯጮች ነበሩ የሚሏቸው የሚያስታውሷቸው አሉ? ያን ጊዜ ሌሎች?
የመጀመሪያ የጦር ኃይሎች መሰረተ ባሻ ኃይሉ አበበ በ100 ሜትር፣ በ200፣ በ400 ዱላ ቅብብል ሁሉ አንደኛ በእግር ኳስ የተመሰረተ ይኸው ኃይሉ አበበ አሁን ማንም ሰው አላስታወሰም። ለአፍሪካ እግር ኳስ ሄዶ በሚገባ ጥሩ ውጤት ያመጣ ልጅ ነው። በጦር ኃይሎች፣ በሸዋ ሻምፒዮና፣ በኢትዮጵያ ሻምፒዮና፣ በልዩ ልዩ ውድድሮች የመጀመሪያ 100 ሜትርና 200፣ 400 ዱላ ቅብብል እሱ ነው ዋናም የሚመራው የመጀመሪያ።
ማራቶን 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 ለቷ አበበና ማሞ ሆኖ ባለቤቷ።
የኢትዮጵያ በአፍሪካም ሆነ በጥሩ ማንዲራ የተከለው ሻለቃ ባሻ ዋሚ ቢራቱ ዳና ውሻ ወዱ አይከፋም፣ አለ ጨጨብሳ አይበላም። ጃንሜዳ ነው ቀበና መነብቹ፣ ፈረሳይኒ አምባሲ በላይ ተራራ ቤቱ፣ ማር በወተቱ አጥንተ ብርቱ ከ45 ቀጥሎ እስከ ዛሬ ከስፖርት ሳይለይ ሞት ነው። ከስፖርት ሜዳ ለይቶ የወሰነ መንቀሳቀስ ላይ ይሄው ይገኛል። ሁለተኛ የሚደነቀው ደራርቱ በሴት ጃንሜዳ ከአሩሲ መጣ በእግሩ ባዶ እግሩ ሮጣው ኦሎምፒክ ላይ በ10,000 ታሪክ ከሴቶቹ አስቀመጠች።
Derartu Tulu, campeona olímpica en Sydney, como lo hizo en Barcelona hace 8 años. Cuarta.
ሁለተኛ ኃይሌ ገብረስላሴ ቆራጥ ደጋግመው እሱ ለመሸነፍ ለመጣል ማንም ሰው ያልቦዘነው በእግዚአብሔር አማካይነት ፈንቅለው እስከ መጨረሻ ድረስ እስከ ጊዜ ድረስ በጥሩ ሁኔታ ባንዲራ አስቀመጠው።
Gebrselassie wins.
ሶስተኛው ሰው አንዱ መቀየር ግድ ስለሆነ ቀነኒሳ ተቀበለ። ቀነኒሳም ይኸው እስከ ጊዜ ድረስ ታገለ። በተራ ተራ ቁጥር ከሄድኩት ይሄ ሁሉም አደናቆች ናቸው። በኢትዮጵያ ላይ በአንድ ወር ውስጥ ስድስት ወርቅ ያመጣው ምሩጽ ይፍጠር ነው። እሱ በ5,000ም በ10,000ም አንደኛ ሆኖ ገባ። ለወዳጅነት ጠሩ ለመጣል አንድ ወር ውስጥ 6 ወር ወደ ሀገራችን ሳይመለስ 6 ወር ይዞ መጣ። ባለ ታሪክ ለኢትዮጵያ ምሩጽ ይፍጠር በጣም ነው የሚደንቅለት። ቆራጥ ነው።
Two of Ethiopia and Lessiver in fifth.
ማነሻ እኔ ነኝ። እኔ እስካሁን ድረስ በኢትዮጵያ ቀርቶ በዓለም ላይ የለም። አሁንም በኢትዮጵያ ሄጄ ከሰራ አላሳፍሩም። በራሴ እድሜ ኮርቼ ነው። በዚህ ነው በኢትዮጵያ በታሪክ ስድስተኛ ነኝ። እኔ በባዶ እግር እንዲያልኩት የተነተንኩት ጃንሜዳ ነው፣ ቀበና መነብቹ ነው፣ ፈረሳቲ አምባስ በላይ ተራራ ነው ቤቱ፣ ማር በወተቱ አጥንተ ብርቱ የተባልኩት እግሬ ተቆራርጦ በጠርሙስ የተቆረጠ በዓለም ላይ በጋዜጣ ላይ ቁጭ ብሏል።
ለተተኪ ትውልድ ምን ይመክራሉ? አሁን ጎበዝ ሯጭ እንዲሆን?
ተተኪ ትውልዶች ከአዛውንቶች እስከ አዋቆችን ከአዛውንቶች ሁሉም ወደ ሌላ ቦታ ከመሄድ ከጎጂ ጎጂ ነገሮች ሸሽቶ ስፖርት ሜዳ የነቀነቁ የሰሩ እንደሆነ ዋና ሕክምና ይሄ ነው። ይሄ ሕክምና እኔ 102 ዓመት 3 ወር ዕድሜ ያገኘው ከጎጂ ነገሮች ትቼ ነው። እያማራኝ አምሮኛል ብዬ አልጠጣም፣ አለገባም፣ አልበላም። ለእኔ የሚሆን ነው። ይሄ ሁሉም ከመጠጥ ጎጂ ነገሮች፣ ለሲጋራ ጎጂ ነገሮች፣ ለእረፍት ስራ ከሰሩት እረፍት ማድረግ የሚገባው ማድረግ፣ ለጤንነትም፣ ለአካል ጥንካሬ፣ ለወዳጅነት ከሁሉ ሁሉ ዞረት የከለከለው መሳሪያ ነው። ይሄ ውስጥ እንዳይገቡት እኔ ተከትሎ እኔ እድሜ 102 ዓመት 3 ወር የሆነ አሁን እኔ 170 ዓመት ገና ሰራለሁ። እኔ እንዲከተሉ ፈልጋለሁ። በዚህ ምልክት አስተላልፋለሁ። ኦጋ ሸገሪ ገልቱ ያሬ ከራ ገድኔ ሰነይ garaan jaalatee rafuun arrafaa jettee gad hin ciisine garaan jaalatee rafuun arrafaa jettee gad hin ciisine ማሽላ ሽላ goota dhaamsa koo abaata jaarsa koo ማሽላ ሽላ goota dhaamsa koo waamii birruu galuu akaakoo bu'aa galuu akaakoo bu'aa nafi damoo si fidadda gaafa du'aa si fidadda gaafa du'aa። አሁንም እኔ ዘፍናለሁ፣ ምንም ችግር የለም።
በቃ።
ይበቃል። ቀረርቶ ይችላሉ እንዴ? ፉከራ፣ ዘራፍ?
ሁሉም ነገር ችላለሁ ልጄ።
እስቲ እንስማ ሽለላ።
Maal abbaa kee agara maal abbaa kee agara jechumaan as dhaqa. Mukaana yoggaan kiborte na bira naftu washaa hoggaa seene na bira naftu maal abbaa kee agara jechumaan as dhaqa. Wala wala hoonii eelee fannisanii wal jaalachaa hoonii wal fannisanii maal abbaa kee agara majagiraa qaaxaa mukaa dawwee qabatee mukaa jenna.
ምንድን ነው የሚሉት?
አጃ ይኸውልህ፣ ሆዱን ነው እንትን የምለው። ማለባኬ ማለት ምን አባክ አንተ ሆድ ገደሉም ቢገባ አብሮ ትገባለህ፣ ተራራም ቢወጣ ተራራ ትወጣለህ፣ ቁልቁለት ሲወርዶ ቁልቁለት ትወርዳለህ። ምን አባክ አንተ ሆድ፣ ምን አባክ አንተ ሆድ ብሎ ሆዱን ነው። ሆዱ ለምን ታባብለኛለህ? ለምን ታስቸግረኛለህ?
ያ እንጂ እኔን አይደለም፣ እኔን አይደለም።
የራሱን ነው፣ የራሱን ሆድ እኮ ነው።
ማላባሽ ሲሉኝ እኮ እኔን መስሎኝ።
ማላባሽ አይደለም፣ የራሱን ነው።
የገዛ ሆዳቸው ላይ ነው ይሄ ሁሉ ፉከራ።
እኮ በገዛ ሆዳቸው ነው። አንተ ነው ቁልቁለትና ዳገት የምታስሮጠኝ ማለቱ ነው። አየህ፣ ለምን ታንከራትተኛለህ?
አሃ
የታባክ ገደል የሚገባ አብረህ ትገባለህ፣ ዳገት ሲወጣ ትወጣለህ፣ ሲሮጥ ትሮጣለህ። ምንድነህ አንተ? ምን አባክና ነው፣ ምን አባክና ነው ብሎ ነው ሆዱንና እንደው ህሊናውን የሚሰድበው።
ለእንጀራ ነው የሚሮጠው።
ለእንጀራው ነው የሚሮጠው፣ ለእንጀራው ነው የሚሮጠው። ካልሮጡ ደግሞ እንጀራ አይገኝም።
ስለዚህ አዎ ይሄ ፉከራ ሆድ ላይ ነው።
የፉከራ ሆድ ነው።
እግር ላይስ እንግዲህ እሳቸው በሩጫ እግራቸው በጣም ትልቅ ስራ ሰርቷል።
Alaalli fagaate dhiyeenyi fagaate lamaas sadi ta'e gaariin jira gaariin jira alamiin jira gaarii gubbaarran jira alaalli dhiyaate dhiyeenyi fagaate lamaas sadi ta'e gaariin jira gaariin jira gaariin qaba ሶስተኛ ሆነ።
ከዘራ ያዙ አሁን።
ድጋፍ አግኝተዋል። እግሬ ሁለት ነበር፣ ያው ሶስተኛ ሆነ።
ሶስተኛ ሆነ። ዓለም ላይ ነኝ።
አይንስ እንዴት ነው? ጆሮና አይን?
መለወጫ የሌለ ምን አይንና ጆሮ መለወጫ የሌለ ምን ትጠይቀኛለህ? መለወጫ የለም። መለወጫ ሲሆን በንዴቱ አሁን ለውጬ እንደ ድሮ እንደ አሞራ ይበር ነበረ።
እናመሰግናለን። ረጅም እድሜና ጤና ይስጥልን።
ማራቶን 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 ልኳ አበበን ማሞ ሆኖ ባለቤቷ ጨክኖ ማሞ ተተክቷ።
የዛሬው ሸገር መዝናኛችን አበቃ። አብራችሁን ስለቆያችሁ እናመሰግናለን።